ሰውየው አበዳሪው ሰዓት ሰጥቷታል፣ ጊዜ ሰጥቷታል። የሆነ ዓመት ወይንም ወር ከዚህ ጀምሮ ትከፍያለሽ፣ አለበለዛ ልጆችሽን ባሪያ አድርገሽ ትሰጭኛለሽ። Deal አላቸው፣ ፊርማ አለ። በህይወታችሁ deal የገባችሁበት ነገር ያፍርሰው እግዚአብሔር። እሱ ሲገባ የሚፈርሰው ይፈርሳል፣ የማይጠቅመው ይፈርሳል፣ የማይረባው ይፈርሳል። ንጉሱ ገብቷል። ንጉሱን የማይመጥን ነገር ሁሉ ይፈርሳል። እቺ ሴት ወደ አበዳሪዋ ገንዘብ ይዛ አይደለም ሄደችው፣ ይዛ ሄደችው ቃል። ቤቷ ውስጥ እስክትገባ የነበራት ቃል፣ ዛሬ ቃል ያላችሁ ቃሉ ስጋ ይለብሳል። ስለ እናንተ ውስጥ እየተሰራ ያለ ነገር አለ። አንድ ቀን ውስጥ ለውስጥ የተሰራው ነገር በአደባባይ ይወጣል። ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ። ዛሬ እያንዳንዱ ሰው ዛሬ በጠላቱ ላይ አፉ ይከፈታል። ደጅ የቆመው እግዚአብሔር ፈቅዶለት ካልገባ መግባት አይችልም። በሩ ዝግ ነው። እግዚአብሔር የዘጋውን ማንም አይከፍትም። የማትጸጸቱበትን ዘመን ይስጣችሁ። ርዕሱን እንዲህ ብየዋለሁ፣ ምን አደርግልህ ዘንድ ትወዳለህ? ወይንም በራሳችሁ አጠቃላይ ብትወስዱት ምን አደርግላችሁ ዘንድ ትወዳላችሁ? እና ጥያቄያችሁ እንድታስተካክሉ ነው። እግዚአብሔር ሊያደርግላችሁ የፈለገ ነገር አለ። እናንተ ደግሞ ጥያቄዎቻችሁን አስተካክላችሁ በእግዚአብሔር ልብ ውስጥ ያለውን ጥያቄ እንድትጠይቁ ጸሎቴ ነው። ስለዚህ እግዚአብሔር ለሆነ ሰው የሆነ ነገር ያደርጋል። እኛ መንፈሳዊ ነን አይደለ? ስለዚህ በዚህ ሰዓት ለሆነ ሰው የሆነ ነገር ይሆናል። ያልተጠበቀ ነገር ይሆናል። ያልታሰበ ነገር ይሆናል። እኔ አምናለሁ። ቃሉን ላንበውና ከዛ በኋላ የእግዚአብሔርን ሐሳብ እየሞቅኩ እመጣለሁ። እኔ ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 ጀምሮ እስከ 8 ያለውን ብቻ አነብና ከዛ በኋላ ያለው ሌላ ሐሳብ ስለሆነ ከቁጥር 1 ጀምሮ እስከ 8 ያለውን ላነበው። ከነቢያት ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። ባለ ዕዳ ልጆቼን ባሪያ አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? ቤትሽስ ያለው ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳም ባዶ ማድጋዎችን ተዋሺ፣ አታሳንሻቸው አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎችን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹም በሞሉ ጊዜ ልጆቿ ደግሞ ማድጋ አምጡልኝ አለች። እነርሱ ሌላ ማድጋ የለም አሏት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለ ዕዳው ክፈይ፣ አንቺና ልጆችሽ ከተረፈው ተመገቡ አላት። አንድ ነገር ተናግሬ ወደ ቃሉ ብመጣ ደስ ይለኛል። ማለት እግዚአብሔር ለሁላችን ሊያደርግ የሚፈልገው ነገር አለ። እርግጠኛ ሁኑ። እዚህ ውስጥ ማንም የእንጀራ ልጅ የለውም። እግዚአብሔር ሁላችሁም ልጆቹ ናችሁ። የሚያዳላም አምላክ አይደለም። ራሳችንን ምናልባት እግዚአብሔር ባየው እይታ ማየት ካላቆምን በስተቀር እያንዳንዳችሁ እዚህ ውስጥ ላላችሁ እግዚአብሔር ያሰበው የራሱ የሆነ በረከት አለ። ከዛ በረከት ጋር ለዚህ ነው አገልጋዮች እዚህ መጥተው የእግዚአብሔርን ቃል፣ ትንቢት፣ በቃ የተለያዩ ነገሮችን የሚያደርጉት እግዚአብሔር ከተናገራችሁ ነገር ጋር ለማገናኘት ነው። በቃ ይሄ ነው ጩኸታችን። ብንቆጣችሁ፣ ብንገስጻችሁ ዓላማው እናንተን አበሳጭቶ ከ church የማባረር ጉዳይ ሳይሆን ምናልባት አንዳንዱ ነገር መሆን እያለባቸው አልሆን ስትሉን ተቆጥተን ልንናገር እንችላለን። ያ ማለት ግን እናንተን የመቆጣት ሱስ ይዞን ሳይሆን ከዛ እግዚአብሔር ካየው ነገር ጋር እንድትነካኩ ከማሰብ ነው። እኔ አንድ ጊዜ church ኣችን እግዚአብሔር እንዲህ ብሎ ተናገረና በዚህ ጉባኤ መካከል ሚሊዮነሮች ይነሳሉ እና ሰዎቹን ጠቅሶ ነው የተናገረው። አዲስ አበባ እያለሁ ማለት ነው። አሁን ሁሌ ጸልያለሁ። ለምንድን ነው የምጸልየው? እኔ አገልጋይ ነኝ፣ ወንጌላዊ ነኝ። እኔ አገልጋዩ ወንጌላዊው በመንፈሳዊም ይሁን በምድራዊ ነገር የቀና ነገር እንዲኖረኝ የእነዚህ ሚሊዮነሮች መነሳት ወሳኝ ነው። አዎ በታምራት ሊሆን ይችላል፣ ግን ገንዘብ ለቤተ ክርስቲያን ያስፈልጋታል። ስለዚህ እኔ አሜን ብዬ ተቀበልኩና ለሰዎቹ ጸልያለሁ። ሰውየው ስለተነገሩ እነዛ ሰዎች እከሌ እከሌ ተብለው ስለተነገሩ ለነዛ ሰዎች ወጥሬ ጸልይ ነበር። ለምንድን ነው የምናመልክበት የነበረው ቤተ ክርስቲያን ጥሩ ሁኔታ ያልነበረ ስለነበር እነዚህ ሰዎች ቢነሱ ቤተ ክርስቲያንን በትክክል ይሰራሉ፣ ያቆማሉ ብዬ ስላመንኩ ከልብ ጸልይ ነበር። እና አንዱ ይሄ ትሆናለህ የተባለው ወዳጄ ከኔ ጋራ የሚጸልይ ነው አንዱ ማለት ነው። ሁል ጊዜ ይሄ ትንቢት እባክህን አትለፈው እለዋለሁ፣ ጸልይበት፣ ማድረግ ያለብን አድርግ እለዋለሁ። እሱ ደግሞ no እኔ ወንጌላዊ ነኝ ይለኛል። ያልሆናችሁትን ለምን ትታገላላችሁ? የሆናችሁትን መሆን አይሻላችሁም? ብዙ ሰው የሚታገለው የሚያስበው ነው። የምታስቡትን ልትሆኑ አትችልም። መሆን ያለባችሁ ነው የምትሆኑት። አንድ ሰው አሜን ይበል። መሆን ያለባችሁን እግዚአብሔር ያርጋችሁ። ዘማሪ ከሆንክ ዘማሪ ሁን፣ አትስበክ። ሰባኪ ከሆንክ አዘምር። ማለቴ አደራችሁን ላቀላቅል አይደለም። Perfect የሆናችሁበት ቦታ ላይ ወጥራችሁ ያዙ። እናንተ ታስታውቃላችሁ። በእውነት የእግዚአብሔር መገኘት እናንተ ላይ አለ። እግዚአብሔር በነገር ሁሉ ይባርካችሁ። ምክንያቱም የእግዚአብሔር ሕልውና ይቻል እና ነገርኩት፣ አንተ ባለጠጋ ነህ፣ ወንጌላዊ አይደለህም። በእርግጥ ሀብታም ከሆንክ በኋላ በገንዘብህ ወንጌል ትሰራለህ እለዋለሁ፣ አይሰማኝም። አንድ ቀን ጾም ጸሎት ያዝኩ ለሱ። እሱ እኮ ሳይጾም ማለት ነው። እግዚአብሔር ሆይ ሳየውም ወንጌላዊነት effective አይደለም ልጁ። በቃ እኔን ስለሚወደኝና አገልግሎቱን ስለወደደ ብቻ ነው። መጨረሻ ላይ አንድ ቀን ጾም ጸሎት ጸለይኩ ማለት ነው። ከዛ አባቱ ጠሩኝ፣ የእሱ አባት ማለት ነው፣ ነጋዴ ናቸው። ጠሩኝና ተክሉ ይሄ ልጅ ወንጌላዊ ልሁን እያለ ነው። እኔ በግሌ ስጸልይ ወንጌላዊ እንዳልሆነ አውቄያለሁ አሉ። እኔም ከእርሶ ጋር እስማማለሁ አይደለም፣ እንዴት እናውጣው አሉኝ። እኔ የማወጣ እጸልይለታለሁ እንዲወጣ። አንድ ቀን አባትየው ቻይና ላኩት ተዝናና ብለው ማለት ነው። ለወር ነው ለ2 ወር ነው ለ3 ወር ላኩት፣ እዛ የሚሰሩ ስራ ስላለ። ተመልሶ ሲመጣ ኃይለኛ ነጋዴ ሆኖ ተመለሰ። ኢየሱስ ያድናል። የሚገርም ነጋዴ፣ አሁን ሚሊዮነር ነው። ቤተ ክርስቲያን በገንዘቡ ይረዳል። እና ሲያስታውሰው ይደውልልኝና ተክሉ ያኔ በቃ እግዚአብሔር በሌለበት ያሳለፍኩት 2 ዓመት እንደው ነግጄበት ቢሆን ስንት ሚሊዮን ብር አተርፍበት ነበር አለ። ወገኖቼ እግዚአብሔር በሌለበት እግዚአብሔር እንድትገኙ አያድርጋችሁ። እሱ ባለበት ተገኙ። ኢየሱስ ያድናል። እስቲ ጮክ ብላችሁ አሜን በሉ። ምናልባት እኔ አንድ ሰው አለኝ ደወለልኝና እኔ 28 ዓመት ወንጌላዊ ነኝ። 28 ዓመት ማለት ነው። 28 ነው ያልኳቸው። ብዙ ሰዎች የድሮዎቹ በተለይ አሁን የተወሰኑ ሁለት ናቸው ያሉት፣ ከኔ ጋር ሶስት ነን። ኢትዮጵያ ውስጥ ነው የምላችሁ። ጠቅላላ አልቋል። ለምንድን ነው ወንጌላዊ የሆንከው ካላችሁኝ እኔ እዛ ጋር እንደሆን ገብቶኛል። ውጤት ያለኝ እዛ እንደሆነ ገብቶኛል። ወደ ሌላ የመሄድ እድል አልነበረም ወይ ካላችሁኝ ነበረኝ። እዚህ በመሆኔ ግን በጣም ታድያለሁ። ውጤታማ ነኝ። አሜን በሉ። ኢየሱስ ውጤታማ በምትሆኑበት ቦታ ላይ እግዚአብሔር ያቆማችሁ። አሜን አሜን በሉ በደንብ። ኢየሱስ ያድናል። ውጤታማ በምትሆኑበት እና ደወለልኝ አንዱና ከአዲስ አበባ ነው የደወለልኝ። ተክሉ አለኝ። አቤት አልኩት። አሁንም ወንጌላዊ ነህ እንዴ አለኝ። ማለት ከፍ ያልኩ መስሎት ነው። ከፍ ማለት ፓስተር ሆንኩ ወይ ማለቱ በአንድ ፓስተር ስር 20 ዓመት ስላገለገልኩ አበሳጭቶት ነው። እስካሁን እንዴት church አልተከልክም አለኝ። እኔ ብተክል ኖሮ ቸርቹን እተክለው ነበር። አይሆንም። እኔ ተካይ አይደለሁም። እኔ እኔ ወንጌላዊ ነኝ። ኢየሱስ ለዘላለም ጌታ ነው። ወንጌላዊ ከሆናችሁ ወንጌላዊ ናችሁ። ፓስተር ከሆናችሁ ፓስተር ናችሁ። እኔ ምን አደርግልህ ዘንድ ትወዳለህ አይደል መልእክቱ? ብዙዎቻችሁ ሕዝቅያስን ታውቁታ። እመጣለሁ። እዚህ በጣም አጭር ነው እዚህ ጋር የምናገረው። ሕዝቅያስ ታውቁታላችሁ። ሕዝቅያስ ማለት በጣም የተባረከ ንጉስ ነው። በጣም የተባረከ፣ revival ያስነሳ። በደምብ ስሙኝ ወጣቶች፣ በደምብ ስሙኝ። Revival ያስነሳ፣ የእግዚአብሔር ክብር የተገለጠበት፣ መጽሐፍ ቅዱስ ስትፈልጉ ጥቂት ከሚባሉ ሰዎች አንዱ ኢዮስያስ ነው፣ ሕዝቅያስ ነው። ኢዮስያስም አንዱ ነው፣ ሕዝቅያስ ነው። እና በጣም የሚገርም የእግዚአብሔርን ሕልውና ያመጣ፣ አጸድ ያፈረሰ፣ እግዚአብሔር ስታንዳርዱን ያስከበረ ጀግና ንጉሥ። አንድ ቀን እግዚአብሔር ወደ እርሱ ኢሳይያስን ላከና እንዲህ አለው፣ ቤትህን አዘጋጅ፣ ወደ እኔ ትመጣለህ አለው። ምን ማለት ነው? እቺ ትፈራለች አይደል? ትሞታለህ ነው። ቤትህን ግን ምን አድርግ? ኧረ በሉ፣ ይሄ ሞት ይፈራል ሰው። እንዴት ነው? በጌታ ናችሁ አይደል? አዎ፣ በጌታ የሆነ ሁሉ አይፈራም ሞት። ኢየሱስ ያድናል። መሸጋገሪያ ነው። Okay፣ እሺ፣ አትሞቱ እና ትሞታለህ አለው። ማለት ቤትህን አዘጋጅ። መታደል እኮ ነው አይደል? ትሞታለህ ተብሎ ዝግጅት አርግ ተብሎ ጌታ ወስድሃለሁ እኮ ማለት መታደል፣ የምትናፍቁት እኮ ነው። ተዝረክርኮ እንዳይሞት እግዚአብሔር ትሞታለህ ብሎ ከነገረው አሜን ወደ አንተ ነው የምመጣው እሰይ እልል ማለት ነበረበት። ይሄ ሰው ምን እንዳደረገ ታውቃላችሁ? ፊቱን ወደ ግድግዳ አዙሮ ስቅስቅ ብሎ አለቀሰ። ለምን እሞታለሁ? ለምንድን ነው የማይሞተው? እሱ እግዚአብሔር ነው እንዴ? ለምን እሞታለሁ ብሎ ግድግዳ ዞሮ ማልቀስ ጀመረ ይላል ቃሉ። ይገርመኛል። ካለቀሰ በኋላ እግዚአብሔር ወደ ኢሳይያስ ትንቢቱን ወዳመጣለት ሰው ሄደና ምን አለው? ሂድና ለሕዝቅያስ 15 ዓመት ጨምሬልሃለሁ በለው አለው። ምን አደርግላችሁ ዘንድ ትወዳላችሁ የሚለውን ሐሳብ ያዙልኝ። 15 ዓመት ጨምሬልሃለሁ። ስታዩ ደስ ይላል። አንዳንድ ሰዎች ጸሎት እድሜ ያስጨምራል ብለው የሚሰብኩት አሉ። ይስበኩት፣ እኔ ችግር የለኝም። ሊሄድ ይችላል በዛ መልኩ። ግን context ኡን ስታነቡት፣ እስከ መጨረሻ ታሪኩን ስታጠኑት ግን እሰይ እልል የምትሉበት ጉዳይ አይደለም፣ አይደለም። አንብቡት ታሪኩን። 15 ዓመት ሰጠው፣ እልል አለ ሰውየው። የለመነው ነው፣ የጠየቀው ነው። እግዚአብሔርን አመስግኖ አጨብጭቦ ወጣ። ጉዱ ከበኋላ ነው። የሚገርማችሁ በዛ 15 ዓመት በተጨመረለት ዕድሜ ታሪኩን ስታጠኑ በጣም ከባድ መጥፎ ስራ የሰራው በተጨመረለት 15 ዕድሜ። ታሪኩን አንብቡት የሕዝቅያስን። አንደኛ ምናሴን የወለደው በዛ ዕድሜው ነው። ምናሴ ማለት የእስራኤል ጨካኝ ንጉሥ ማለት፣ ሰውን መስዋዕት አድርጎ ያሳለፈ፣ እግዚአብሔር የተቆጣበት፣ አንዱ ወደ ባቢሎን የእስራኤል ሕዝብ ለመማረኩ ምክንያት የሆነው ምናሴ ነው። ለ70 ዓመት ባሪያ እንዲሆኑ ያደረጋቸው የምናሴ ኃጢአት ነው። መቼ ነው የተወለደው ካላችሁ ሕዝቅያስ ና ወደ እኔ ተብሎ አይ ለምን እመጣለሁ ብሎ ግድግዳ ዞሮ በጸለየው በተጨመረለት 15 ዓመት ዕድሜ ያጠፋው ጥፋት። ሌላ ለሚማርኳቸው ማርከው ለሚወስዷቸው ለባቢሎናውያኖች ቤተ መንግስቱን ያስጎበኘው በዛ 15 ዓመት ዕድሜው ነው። ትልልቅ ሁለት ከባድ ኃጢአት የሰራው በተጨመረለት 15 ዓመት ዕድሜ ነው። እርግጠኛ ሁኑ፣ ሕዝቅያስ ሊሞት አካባቢ ጋዜጠኛ ቢኖር ኖሮ እስቲ ሕዝቅያስ ካገለገልክበት ዘመን የትኛው ዘመን ነው እንደው የሚጸጽትህ ብላችሁ ብትጠይቁት እርግጠኛ ነኝ እግዚአብሔር ና ቤትህን አዘጋጅ ሲለኝ አላዘጋጅም ብዬ ጨቅጭቄ የተቀበልኩት ያ ዕድሜ ነው የሚል ይመስለኛል። ያ ዕድሜ ቢቆረጥለት ደስ ይለው ነበር። እኔ ምንድን ነው የማልፈልገው በዕድሜ ያሳለፍኩት ጊዜ አለ። ምን ነው ያንን ዓመት ባላለፍኩ ያልኩት፣ ምን ነው ያንን ዓመት በተሻገርኩ ያልኩበት፣ እንደው ባትቆጥረው ብትሰርዘው ያልኩበት ዕድሜ አለኝ። እኔ እንደው ልመርቃችሁ፣ የማትጸጸቱበትን ዘመን ይስጣችሁ። ኪሳራ የሌለበት ዘመን ይስጣችሁ። በሽምግልናችሁ በልምላሜ ሸምግሉ። አሜን። ዘመናችሁ በበረከት ይለቅ። አሜን በሉ በደንብ። ኢየሱስ ያድናል ምርቃት።
እግዚአብሔር ከከለከለሽ እሰይ ጌታ የተባረከ ይሁን። አይቶልሽም፣ አይቶ ነው። የከለከለን ለራሳችን ጥቅም ነው። ኢየሱስ ያድናል። የዘጋብን ለራሳችን ጥቅም ነው። የወሰደብን ለራሳችን ጥቅም ነው። ጮክ በሉና አሜን በሉ። ይሁንላችሁ። ይውሰደው፣ የሚወሰድ ካለ ይውሰደው። የማይጠቅም ከሆነ፣ የማይረባ ከሆነ የተሻለ አለዋ፣ ዳዊት አለዋ ከኋላ። ሳማን ቢያነሳው፣ ኤልያብን ቢያነሳው እግዚአብሔር ዳዊትን አይቶ ነው። የተሻለው ሊመጣ ነው። የተሻለው ይመጣል የሚል አሜን ይበል። ሃሌሉያ። የተሻለው ይመጣል፣ የበለጠው ይመጣል። እመኑኝ። ቅድም ፓስተር ሲናገር ነበር አደለ? እግዚአብሔር resource አለው። ይሄንን ቦታ G20 መስራት ይችላል። እናንተን አይቶ አይደለም፣ ራሱን ታምኖ ነው። ኢየሱስ ያድናል። አገልጋዮች የሚናገሩት እናንተን አይቶ አይደለም፣ ከእናንተ በስተጀርባ ያለውን እግዚአብሔር አይቶ ነው። አሜን በሉ። ኢየሱስ ሲሰራ መስሪያው ሁኑ፣ ሲጠቀም መጠቀሚያ ሁኑ። ምንድን ነው እንዲህ እንዲያደርግላችሁ የምትፈልጉት እናንተ? ስትለምኑ ጥሩ ነገር ለምኑ፣ አሪፍ ነገር ለምኑ። ምናልባት ፓስተር ከዚህ በፊት ተናግሮት ከሆነ እኔ ልድገመው። ምን ላደርግላችሁ ትፈልጋላችሁ የሚለውን ጫና አድርጌ እዚህ ጋር ትንሽ ነው የምቆየው። እዚህ ቃሉ ላይ ታውቁት ይሆናል። እኔ ምሳሌውን ተጠቅሜያለሁ። ሚዲያ ላይ የምታውቁኝ ምናልባት ስጠቀም ሰምታችሁኝ ከሆነ ድገሙት፣ ምንም ችግር የለውም። ጠላም ይደገማል። እንኳን ጥሩ ምሳሌ ይላሉ። ምሳሌ ነው ያልኳችሁ፣ ሄዳችሁ እንዳትደግሙ ደግሞ ምሳሌ ነው። እና ምንድነው፣ አንድ ንጉስ ነበርና በየዓመቱ ለሰፈሩ ሰው እሱ ለሚኖርበት አካባቢ የፈለጉትን እንዲጠይቁ ይጠይቅና አንድ ነገር ይሰጣቸዋል። በቃ አንድ ነገር ነው የሚጠይቀው። ያ የጠየቃችሁትን አንድ ነገር በዓመት አንዴ እጣው እድሉ ከደረሳችሁ ይሰጣቸዋል። አንድ እናት እጣው ደረሳቸው ማለት ነው። ጊዜው ደረሳቸው የሚለምኑበት ማለት ነው። ተጠየቁ። ምን ንጉሱ እንዲያደርግሎት ይፈልጋሉ ተብለው ሲጠየቁ እንዲህ አሉ። ንጉሱ ቤቴ ይምጣ አሉ። ራሱ ማለት ነው፣ ሰጪው ይምጣ አሉ። እና በጣም ከባድ፣ ተጠይቆ አያውቅም ንጉሱ እንዲህ አይነት ጥያቄ። መሄድ አለበት። ምክንያቱም አንድ ነገር አደርጋለሁ ስላለ የግድ ንጉሱ መሄድ አለበት። ስለዚህ ንጉሱ እንዲሄድ የሴትዮዋ ሰፈር በጣም የወደቀ ሰፈር፣ መኪና አይገባበትም። መንደሮቹ ደግሞ የፈራረሱ ናቸው። ለንጉስ የሚመጥን አይደለም። ለንጉስ የሚመጥን ሆቴል የለም። ለንጉስ የሚመጥን መቀመጫ ስፍራ የለም። ስለዚህ ምን አለ ንጉሱ? እንግዲህ መንገድ ይሰራል። መንገድ፣ ጥሩ መንገድ አስፋልት ያለው ይሰራል። ሌላው ደግሞ ሰፈሩ ውስጥ ያለው ቤት ሁሉ ይፍረስና የሁሉም ቤት በስታንዳርድ ይሰራል። የሴትዮዋን ጨምሮ ማለት ነው። እያንዳንዱ ለንጉስ የሚመጥን ሆቴል፣ ለንጉስ የሚመጥን ነገሮች ተሰሩ። ለምን? ንጉሱ ይምጣ ስላሉ። ከገባችሁ ንጉሱ ኢየሱስ የገባበት ድሃ ሊሆን አይችልም። ኢየሱስ ያድናል። አሜን በሏ። የሚፈርሰው ይፈርሳል። እሱ ሲገባ የሚፈርሰው ይፈርሳል። የማይጠቅመው ይፈርሳል። የማይረባው ይፈርሳል። ድህነት፣ ጥያቄ፣ በሽታ፣ ጤና ማጣት ይፈርሳል። ኢየሱስ ያድናል። እሱን የማያከብሩ ነገሮች ከህይወታችሁ ይነሳሉ። ኧረ በእናታችሁ አሜን በሉ። ኢየሱስ ያድናል። ይፍረስ የሚል ሰው አሜን ይበል። አሜን በሉ። ይፈርሳል። ኃጢአት ይፈርሳል። ጽድቅ የሌለበት ነገር ይፈርሳል። እግዚአብሔር የማይከብርበት ነገር ይፈርሳል። እመኑ፣ ይፈርሳል። እስቲ አጠገባችሁ ያለውን ሰው ይፈርሳል በሉት። ይፈርሳል። እግዚአብሔር የሌለበት የማይከብርበት ይፈርሳል። የማይወደው ነገር ይፈርሳል። እዚህ አካባቢ መፍረስ ያለበት ይፈርሳል። ይችላል። ንጉሱ ገብቷል። ንጉሱ ገብቷል። ንጉሱን የማይመጥን ነገር ሁሉ ይፈርሳል። ንጉሱን የማይመጥን። ዛሬ እንግዲህ እግዚአብሔር እናንተ የምትፈልጉትን ሳይሆን የሚያስፈልጋችሁ ሊያደርግላችሁ ነው ማለት ነው። ኢየሱስ ያድናል። እቺን ትንሽ ያነበብኳትን አንዳንድ point ነግራችሁ ለመሰብሰብ እሞክራለሁ። ስናገር እንደሰማችሁኝ ከነቢያት መካከል ይልና አንዲት ሴት በዕዳ የተያዘች፣ በጣም ቃሉን ሳነበው ስለገረመኝ በደንብ ስሙኝ። ባለዕዳዋ የሚገርም ነው። የብድሩ ቀን ሲያልቅ ማለት ነው። ሰውየው አበዳሪው ሰዓት ሰጥቷታል፣ ጊዜ ሰጥቷታል። የሆነ ዓመት ወይንም ወር ከዚህ ጀምሮ ትከፍያለሽ፣ አለበለዛ ልጆችሽን ባሪያ አድርገሽ ትሰጭኛለሽ። Deal አላቸው፣ ፊርማ አላቸው፣ ፊርማ አላቸው። እኔ ብዙ ሰው እኮ ይፈራረማል፣ ታውቃላችሁ አይደል? እግዚአብሔር ውሉን ያፍርሰው እንጂ ያፍርሰው። አሜን፣ ያፍርሰው። በሕይወታችሁ deal የገባችሁበት ነገር ያፍርሰው፣ እግዚአብሔር ያፍርሰው። እኔ ከችግር ጋር የተፈራረምኩበት ጊዜ አለ። እግዚአብሔር አፍርሶልኝ እንጂ። የጤና የተለያየ ነው። የኔ ያላችሁት የለም። ብዙ ዓመት ከእናንተ ጋር የቆየ ዛሬ እግዚአብሔር ውሉን ያፈርሰዋል። አሜን። ከእናንተ ጋር ለዘመናት የቆመ ጥያቄ ሊሆን ይችላል፣ በሽታ ሊሆን ይችላል። ዛሬ ውሉን እንቀደዋለን። አሜን በሉ። ይቀደዳል፣ ይቀደዳል። የተፈረመ ጠላት የወሰነው ማህተም ያደረገበት ዛሬ ማህተሙን እግዚአብሔር ይነጥቀዋል። አሜን። ውሳኔውን ያፈርሰዋል። ባርነት አይሆንም። ኢየሱስ ያድናል። አይሆንም። ኢየሱስ ያድናል። ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ። ዛሬ እያንዳንዱ ሰው ዛሬ በጠላቱ ላይ አፉ ይከፈታል። ኢየሱስ ያድናል። ጠላት በደጅ ቆሟል። እግዚአብሔር ይመልሰዋል። አሳልፎ አይሰጠንም። ባሪያ አያደርጉንም። ልጆቻችንን ባሪያ አያደርጉም። እግዚአብሔር ከደጅ ይመልሳቸዋል። ኢየሱስ ያድናል። ወጣቶችን ሊበላ የወጣ መንፈስ ተመታ። ኢየሱስ ያድናል። ለልጆቻችን የተመደበ አውሬ አፉ ተዘጋ። ኢየሱስ ያድናል። አያገኟቸውም፣ አያገኟቸውም። ምክራቸውን አፈረሰ፣ እቅዳቸውን አፈረሰ። ባሪያ ሊያደርጋቸው በደጅ የቆመ ተመልሷል። ኢየሱስ ያድናል። የአንቺ ልጆች ባሪያ አይሆኑም። እግዚአብሔር የሰጠሽ ጻድቃን ናቸው። ኢየሱስ ያድናል። ባሪያ አይሆኑም ይለኛል የጌታ መንፈስ። ባሪያ አይሆኑም። የእናንተ ልጆች ባሪያ አይሆኑም። በነገስታት ዙፋን ይቀመጣሉ። ትልልቅ ቦታ ላይ ይቀመጣሉ። ሳይንቲስት ይሆናሉ፣ mayor ይሆናሉ፣ አለቆች ይሆናሉ፣ ገዢዎች ይሆናሉ። በከተማ ላይ ይሾማሉ። ኢየሱስ ያድናል። ባሪያ አይሆኑም። Future ኣቸውን አይቶ ነው ባሪያ ሊያደርጋቸው የወጣ። ነጋቸውን ያየን ነገ ሊሆኑ ያለውን ያውቃል። ስለዚህ ዛሬ መክሮ መጥቷል። በደጅ ቆሟል። ባሪያ ሊያደርግ። የማንም ልጅ ባሪያ አይሆንም። የማንም ልጅ ባሪያ አይሆንም በሉ። የማንም ልጅ ባሪያ አይሆንም፣ አይሆንም። የኔና ልጆቼ የእግዚአብሔር ጽድቆች ናቸው። በጭብጨባ ጌታን እናከብረዋለን። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ይህ ሰው በደጅ ቆሞ ይጠብቃል። ልጅ ሊወስድ ሊመኝ ይችላል። ምኞቱ ግን አይሳካም። ሊመኝ አይመኝ አንልም፣ በር ላይ አይቆም አንልም። ሊቆም ይችላል፣ ግን አንቺን አያገኝሽም፣ አንተን አያገኝም። ኢየሱስ ያድናል። አያገኛችሁም። እዚህ አገልጋዮች ስሙኝ፣ አያገኛችሁም። ደጅ አይቆም አንለውም፣ ቤት ግን አይገባም። ኢየሱስ ያድናል። አይገባም። በደም ተሸፍነሻል። በቅጥር ውስጥ ነው ያለሽው። የእሳት ቅጥር በዙሪያሽ አለ። ደጅ ይቆማል፣ ቤት ውስጥ አይገባም። ኢየሱስ ያድናል። ይዞራል ይላል፣ ይገባል አይልም። ኢየሱስ ያድናል። ይዞራል፣ መብቱ ነው። ይዙር፣ ይሽከርከር፣ አዙሮት ይወድቃል። እናንተ ግን ቤታችሁና እናንተ የተጠበቃችሁ ናችሁ። ኢየሱስ ያድናል። ባሪያ እግዚአብሔር ካልፈቀደለት ባሪያ አያደርግም። እውነቴ ነው የምላችሁ። ደጅ የቆመው እግዚአብሔር ፈቅዶለት ካልገባ መግባት አይችልም። በሩ ዝግ ነው። በአንቺ ሕይወት ላይ የተዘጋ በር ማንም አይከፍተውም። ኢየሱስ ያድናል። እግዚአብሔር የዘጋውን ማንም አይከፍትም። የትኛውም ጥያቄ፣ የትኛውም በሽታ፣ የትኛውም ጉልበት አለኝ የሚል ወደ እናንተ ቤት አይገባም። ደጅ ነው ማለት ገብቷል ማለት አይደለም። ኢየሱስ ያድናል። ኢየሱስ ያድናል። እሱም ባሪያ ሊያደርግ ደጅ ቆሟል። እግዚአብሔርም ስራውን እየሰራ ነው። ጠላትም እየመከረ ነው፣ እግዚአብሔርም እየመከረ ነው። ሁለቱም ማን ያሸንፋል? እናንተ ትቀልዳላችሁ እንዴ? እግዚአብሔር ተሸንፎ አያውቅም። አምላክሽ ተሸንፎ አያውቅም። ጠላት ይመክራል፣ እግዚአብሔርም እየመከረ ነው። የእግዚአብሔር ምክር የሰይጣንን ምክር ያሸንፋል። የአኪጦፌልን ምክር ስንፍና ያደረገ ዛሬ በእናንተ ላይ የተሰራው ስራ ስንፍና ይሆናል። ኢየሱስ ያድናል። ስንፍና ከንቱ ይሆናል። መንገድ ላይ ይቀራል። አይሳካም፣ አይሆንም፣ አይሳካም። የማመልከው አምላክ ይሄንን ለጠላት አሳልፎ የማይሰጥ ኢየሱስ፣ በደጅ ለቆመው ጠላት አሳልፎ የማይሰጥ አይደለም፣ አንቺ ልጆችሽን አሳልፎ የማይሰጥ ኢየሱስ ያድናል። ይመስለኛል ልጆቿ ቤት ውስጥ ነው ያሉት ይመስለኛል።
ይሄ አበዳሪ ደግሞ ደጅ ቆሟል። ለምን ካላችሁኝ መጥቷል ነው ያለችው። እሷ ኤልሳ ጋር የሄደችው ልጆቿን አስቀምጣ ነው። ልጆቿ ከእሷ ጋር እንዳሉ አይናገርም፣ ቤት ናቸው። አበዳሪውም በደጅ ነው። ቀኑ አልቋል። ብድሩን የምትከፍልበት ቀን፣ ብድሩን በምትከፍልበት ቀን ባትከፍል እነዚህ ልጆች ባሪያ ሊሆኑ ነው። ለሞት አንድ እርምጃ ቀረኝ የምትሉ ሰዎች፣ በዳዊት ሕይወት ውስጥ ጣልቃ የገባ እግዚአብሔር በእናንተም ሕይወት ጣልቃ ይገባል። አንድ ምዕራፍ አይደለም የቀራችሁ፣ ሚሊየን ምዕራፍ አላችሁ። ኢየሱስ ያድናል። ጠላት ነው አንድ ምዕራፍ ያለሽ አለው። ዛሬ እግዚአብሔር እንዲህ ይላችኋል፣ ብዙ ሌሊት አላችሁ፣ ብዙ ክብር አላችሁ፣ ብዙ ሹመት አላችሁ፣ ብዙ ደስታ አላችሁ። ኢየሱስ ያድናል። ወጣቶች አሜን በሉ። ኢየሱስ ያድናል። ገና ብዙ ትሰራላችሁ። በወጣትነት ደካማ አትሁኑ። ኢየሱስ ያድናል። ይሳካላችኋል፣ ይሞላላችኋል። ትልልቅ ቦታ ትይዛላችሁ። ቤቶች ይኖሯችኋል፣ ገንዘቦች ይኖሯችኋል። የማይኖራችሁ ነገር የለም። አሜን በሉና ውሰዱ። Resource ኡ የእግዚአብሔር ነው። ሀብቱ፣ ወርቁ፣ ብሩ የእሱ ነው። ኢየሱስ ያድናል። ተቀጥራችሁ የምትሰሩ ቀጣሪ ትሆናላችሁ። ኢየሱስ ያድናል። ከላባ ቤት ያዕቆብን ያወጣ እግዚአብሔር ከላባ ቤት ያወጣችኋል። ጉልበታችሁ አይበዘበዝም። ኢየሱስ ያድናል። ባሪያ አትሆኑ። ባሪያ እየሆናችሁ ያላችሁ ደግሞ በቃ ብያለሁ። ኢየሱስ በቃ ያለው፣ ያዕቆብን በቃ ያለ እግዚአብሔር ለአንቺም በቃ ይልሻል። በዚህ ሰዓት በቃ ይልሃል። ሃሌሉያ። መገዛት ይበቃል። ባርነት ይበቃል። ዛሬ እንዲህ በሉ፣ በቃ በሉ እስቲ፣ በቃ ባሪያ አልሆንም በሉ፣ በቃ በሉ፣ በቃ። ያዕቆብን ያወጣ እግዚአብሔር ያወጣሃል፣ ያወጣሻል። በቃ በሉ፣ በቃ ይበቃል፣ ይበቃል። መከራ ይበቃል። ድህነት ይበቃል። በሽታ ይበቃል። አለመሳካት ይበቃል። በቃ በሉ በደንብ በቃ። እኔ እንዲህ እላለሁ፣ የሰራዊት አምላክ እግዚአብሔር እንዲህ ይለኛል፣ ለሆነ ሰው በቃ ተብሏል፣ በቃ ተብሏል። በቃ ተራራውን መዞር በቃ። ኢየሱስ ያድናል። መንከራተቱ በቃ፣ መንከራተቱ በቃ። ኢየሱስ ያድናል። ኢየሱስ ያድናል። ጌታ እንዲህ ይለኛል፣ በቃ ይለኛል። በቃ ለሆነች ነፍስ በቃ ይላል፣ በቃ ይላል። በቃ ስቃይ በቃ፣ መከራ በቃ፣ ጉስቁልና በቃ፣ መንከራተት በቃ። ኢየሱስ ያድናል። የሆነ ሰው የራሱን ነገር አገኘ። ሃሌሉያ! የራሱን own ያደረገው ነገር አለ። ኢየሱስ ያድናል። እመኑኝ። በቃ ይሄ ጣልቃ የሚገባ እግዚአብሔር ባሪያ ሊያደርግ እሱም ቆሟል። እግዚአብሔርም ስለ ልጆቿ ስለ እሷ ቆሟል። ኢየሱስ ያድናል። እግዚአብሔር ቆሟል። ለሆነ ሰው እግዚአብሔር ቆሟል። ይሄ የቆመ ጌታ ክብር ይገባዋል። እስቲ በክብር ኢየሱስ ያድናል። ለዚህ ንጉሥ ክብር ይገባዋል። ምስጋና ይገባዋል። እልልታ ይገባዋል። ውዳሴ ይገባዋል። ጣልቃ የገባልን ጌታ ስሙ ይባረክ። እኔ ጌታ ይለኛል። እውነት ነው። ትሰፋላችሁ። ይሄ መልእክት ውስጥ ያለ ትሰፋላችሁ፣ ትስፋፋላችሁ። ይሄ ቦታ ብቻ አይደለም፣ ሌላ ቦታ እግዚአብሔር ይሰጣችኋል። ኢየሱስ ዳርቻችሁ ይሰፋል። በከፍታ ስፍራ ያስቀምጣችኋል። አንቺን አይቶ አይደለም፣ ከአንቺ ጋር ያለውን እግዚአብሔር አይቶ ነው። ኢየሱስ ያድናል። አንቺ አትሰሪውም፣ ከአንቺ ጋር ያለው ጌታ ይሰራዋል። ኧረ ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። የላባን ቅስም የሰበረ እግዚአብሔር ዛሬ ጠላቶችሽን ቅስም ይሰብራል። አልጠበቀም። ይሄ ሰው ባሪያ ነው ብሏል። አሁን እግዚአብሔር ውጣ ካለ ማን ነው የሚይዝህ? ኢየሱስ ያድናል። ባሪያ አይደለም ካለ ባሪያ አይደለህም። አይደለም፣ አይደለሁም በሉ እስቲ፣ አይደለሁም በቃ ብሏላ፣ አውጇላ እግዚአብሔር። አሁን ምናልባት በችግር ውስጥ ናችሁ፣ እመኑ፣ ግድ የላችሁም። ከዚህ ስትወጡ ነገሩ ተፈቶ ታገኙታላችሁ። በሩ ተከፍቶ ታገኙታላችሁ። አስጨናቂው ተወግቶ ታገኙታላችሁ። ማዕበሉ ቆሞ ታገኙታላችሁ። አሳሪው ታስሮ ታገኙታላችሁ። ኢየሱስ ያድናል። ኦ ሃሌሉያ። ሁለት ነገር ልጨምርና ልጨርስ። ሁለት ነገር። እቺ ሴት ወደ ኤልሳ ሄዳ እንዲህ አለች፣ wow አለው እኮ እግዚአብሔር አለው፣ እናንተ አለው መሄጃ አለን። እኛ እንትኖች አለን፣ ምስኪኖች አለን፣ የምንሄድበት አለን፣ ነፃ የምንወጣበት አለን፣ የምናርፍበት አለን። አሜን በሉ ባካችሁ። ብቻዬን ነኝ አትበሉ፣ ጌታ አላችሁ። አሜን። ኢየሱስ ያድናል። ጌታ አላችሁ፣ ነፃ አውጪ አላችሁ፣ አዳኝ አላችሁ፣ ረጃ አላችሁ፣ ረዳት አላችሁ። አንድ ሰው ለምን አሜን አይልም? ረዳት አለኝ የሚል፣ አጋዥ አለኝ የሚል፣ ከጠላቴ በላይ የሆነ አምላክ አለኝ የሚል ኢየሱስ ያድናል አለ።
የሚሰማ የሚያይ አለ። ሰዎች አሉት፣ አገልጋዮች አሉት። ኢየሱስ ያድናል አሉት። ይሄ ልበላችሁ፣ ወደ ኤልሳ መጣችና እንዲህ አለችው። ልብ እኮ ይነካል። የነብይ ሚስት ናት። እግዚአብሔርን የሚፈራ፣ እግዚአብሔርን የሚፈሩ አይዋረዱም። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ለሚፈሩ እግዚአብሔር የሰወራት ቸርነት እንደምን በዛች ይላል። እናንተ እግዚአብሔር ለምትፈሩ እንዲህ ልበላችሁ፣ ለእናንተ የተሰወረ ቸርነት አለ። እግዚአብሔር የሰወረውን ጠላት አይበላውም። አሜን በሉ። አይበላውም። ያንቺን በረከት ጠላት አይበላውም፣ አያገኘውም። ለአንቺ የተሰወረበት ቦታ ታገኘዋለሽ። ሰዋሪው እግዚአብሔር ነው፣ ሰው አይደለም፣ አለቃሽ አይደለም። ማዕረግ ቢሆን የተለያዩ ነገሮች እግዚአብሔር ስለሰወራቸው እግዚአብሔር ራሱ ያወጣዋል። በራሱ ጊዜ ያወጣዋል፣ በራሱ ሰዓት ያወጣዋል። ለሆነ ሰው የተሰወረ ነገር ወጥቶለታል። ኢየሱስ ያድናል። የተሰወረውን መዝገብ እሰጠዋለሁ እንዳለ ዛሬ ለሆነ ሰው የተሰወረ መዝገብ ተሰጠው፣ ተሰጠው። አሜን በሉ። ተሰጠው። የተሰወረ፣ ጠላት የሰወረው፣ ሰይጣን የሰወረው፣ ዓለም የሰወረው፣ ካንቺም የተሰወረ ዛሬ በኢየሱስም ተገለጠ። የተሰወረ ነገር አለ። እቺ ሴት መጥታ የተነገራት የተሰወረው ነገር ነው። ቤቷ ነበረ ዕዳዋን የሚከፍለው። ዛሬ ባካችሁ የተሰወረው ነገር ያለው አጠገባችሁ ነው። ዛሬ ግን እግዚአብሔር ዓይናችሁን ያበራል። ነፃ የምትወጡበትን ነገር ታዩታላችሁ። ኢየሱስ ያድን። ታዩታ። ከየትም አይመጣም። ቤትሽ ነው ያለው፣ አጠገብሽ ነው ያለው። ተራራ መቧጠጥ አያስፈልግም። የሆነ እንትና ጋር መሄድ አያስፈልጋችሁ። አሁን እዚህ ሚስጥርን የሚገልጥ፣ ታሪክን የሚገለብጥ የሰራዊት አምላክ እግዚአብሔር እዚህ ያለ። አንድ ሰው ጮሆ አሜን ይበል። ውሰዱት በኢየሱስ ስምና ስልጣን። ለሆነ ሰው ሆነ፣ አሜን በሉ። ለሆነ ሰው ተሳካለት፣ አሜን በሉ። የሆነ ሰው መዝገቡ ተከፈተ፣ ኢየሱስ ያድናል። የእኔ ጌታ ምን አለህ እንጂ ስንት አለህ አይልም። ያላት ምን አለሽ ነው፣ ስንት አለሽ አላላት። እግዚአብሔር በሂሳብ ነገርን አያወራርድም፣ በታምራት እንጂ። ኢየሱስ ያድናል፣ በታምራት በድንቅ እንጂ። ስንት አላችሁ የማይል ባለን የሚሰራ እግዚአብሔር ኢየሱስ ያድናል። ምን አላችሁ ነው የሚለው፣ ስንት አላችሁ አይልም። ምን አለሽ የሚል ጌታ ስሙ የተባረከ ይሁን። ምን አለሽ? ባለሽ እግዚአብሔር ታምር ያደርጋል። ጮክ በሉን አሜን በሉ። ባለኝ እግዚአብሔር ታምር ያደርጋል የሚል አሜን ይበል። ኢየሱስ ያድናል። ባላችሁ፣ ያላችሁን ተጠቅሞ የሚሰራ፣ ያላችሁን ተጠቅሞ ተአምር የሚያደርግ፣ እንግዲህ በዚህ ቦታ ላይ ተአምራት ይሆናል። በምን ካላችሁን ባላችሁ። ገበያ አይሄድም እግዚአብሔር። ሰው ለማብላት ገበያ አይሄድም። ምን አለህ? እዛው ምን አለህ? በረሃ ውስጥ ምን አለ? ምድረ በዳ ውስጥ ምን አለ? ባላቸው አምስት ዳቦና ሁለት ዓሣ ታምር ያደረገ እግዚአብሔር ዛሬም ከምድረ በዳ ክብር ያወጣል። ክብር ያወጣል። መትረፍረፍ ያወጣል። ኢየሱስ ያድናል። ይችላል አምላክ። ለሆነ ሰው ከምድረ በዳ የሆነ ነገር ይወጣለታል። የከበረ ነገር ይወጣለታል። ከኤዶምያስ ምድረ በዳ ምንጭን ያፈለቀ እግዚአብሔር ካንቺም ምድረ በዳ ምንጭ ይፈልቃል። ኢየሱስ ያድናል። ኢየሱስ ያድናል። ያ ዘይት የመጣው ከዛው ቤት ውስጥ ነው። ባዶ ከተባለበት ነገር ውስጥ ነው ዘይት ፋብሪካ የሆነው። ለሆነ ሰው እግዚአብሔር ጣልቃ ገባ። ኢየሱስ ያድናል። ለሆነ ሰው፣ ለአንቺ የጌታ መንፈስ እንደዛ ነው ያለኝ። ለሆነ ሰው እግዚአብሔር ደርሷል። ለሆነ ሰው፣ አጠገባችሁ ላለው ሰው እግዚአብሔር ደርሷል በሉት። ደርሷል አጠገብን። ይሄን ብዬ ልጨርስ። ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል። እቺን ልብ አድርጋችሁ ስሙኝ። እቺ ሴት ወደ አበዳሪዋ ገንዘብ ይዛ አይደለም የሄደችው። የሆነ huge amount money ይዛ አይደለም የሄደችው። ይዛ የሄደችው ቃል ነው። ቤቷ ውስጥ እስክትገባ የነበራት ቃል ነው። ዛሬ ቃል ያላችሁ ቃሉ ስጋ ይለብሳል። አሜን በሉ። ከእግዚአብሔር ሰዎች ቃል የሰማችሁ ቤታችሁ ስትገቡ ቃሉ ስጋ ይለብሳል። ኢየሱስ ያድናል። ፓስተራችሁ ጠዋት የተነገረባችሁ ቃል ስጋ ይለብሳል። ኢየሱስ ያድናል። እመኑኝ፣ ስጋ ይለብሳል። ታምራት ይሆናል፣ ድንቅ ይሆናል። ቃል ነው ያላት፣ ቃል ነው ያላት። ከኤልሳ የወጣ ቃል ነው ያላት። እኔ ቃል አለኝ። የጠዋቱን ቃል ከፓስተር ተቀብየዋለሁ። እኔ ቤት ስጋ ይለብሳል፣ በህይወቴ ስጋ ይለብሳል። ታምራት ድንቅ ይሆናል። ጮክ ብላችሁ አሜን በሉ እባካችሁ። የሰማኸው ቃል ቃል ይለብሳል በሉት። አጠገባችሁ ያለው ሰው የሰማኸው ቃል ስጋ ይለብሳል በሉ። ስጋ ይለብሳል፣ ሕያው ይሆናል በሉ። ኢየሱስ ያድናል። መንቀሳቀስ ይጀምራል፣ መሄድ ይጀምራል በሉ። እነዛ የደረቁ አጥንቶች ታምር እንደሆነ፣ ሰራዊት እንደሆኑ በአንቺ ቤቱ ሰራዊት ይመጣል። ኢየሱስ ያድናል። ሰራዊት ይነሳል። ሰራዊት፣ ሰራዊት ይነሳል።
ትልልቅ ነገሮች መሆን ይጀምራሉ። ያልተጠበቁ ነገሮች ይሆናሉ። አንድ ሰው ይውሰደው፣ ኢየሱስ ያድናል። ጌታ ብሎኛል። ይኸውላችሁ የእግዚአብሔር መንፈስ በዚህ ጉባኤ አለ። እሳት ነው ያለው እዚህ ቦታ እሳት፣ የእግዚአብሔር እሳት አለ። እሳት አለ። ቃልን ስጋ የሚያለብስ እሳት አለ እዚህ። ታያላችሁ። ብዙ ሰው ይለወጣል። ብዙ ሰው ይቀየራል። የብዙ ሰው ኢኮኖሚ ይቀየራል። ታያላችሁ። Income ኣችሁ ያድጋል። እዚህ ቤተ ክርስቲያን የሚሰጡ ነገሮች ሁሉ ትልልቅ ይሆናሉ። በደንብ አሜን በሉ። ይሆናል። ሰዎች በታማኝነት ይሰጣሉ። እግዚአብሔር የእጆቻቸውን ስራ ይባርካል። ያላቸውን ለመስጠት አይሰስቱም። ኢየሱስ ያድናል። በረከታችሁ በዛ ልክ ይሆናል። ቃል አለኝ፣ እኔ ቃል አለኝ። ለጠላትሽ ንገሪው ቃል አለኝ በዩ። ቃል አለኝ። ላበዳርሽ ንገሪው ቃል አለኝ። ገንዘብ የለኝም ቃል አለኝ በዩ። ቃል ያለው ጀግና ነው። ቃል ያለው አሸናፊ ነው። ቃል ያለው ወራሽ ነው። ቃል ያለው ምንም አያቆመው። ኢየሱስ ያድናል። ቃል ማለት ኢየሱስ ማለት ነው። ኢየሱስ ያለው አይሰጋም። አበዳሪዋ ደጅ ነው፣ ሊቀበል ነው ብር። የታል ብሩ አለ። ትንሽ ጠብቀኝ አለችው። ለጠላትሽ እንዲህ በሉ፣ ትንሽ ጠብቀኝ በሉ። በዛ ትንሽ ጥበቃ ውስጥ እግዚአብሔር ይመጣል። በክብር ይመጣል። በፈውስ ይመጣል። ኢየሱስ ያድናል። በር ላይ ነው። ለጊዜው እዛ አንተ ቆይ። ከትንሽ ደቂቃ በኋላ ብርን ይዤ እመጣለሁ። ቃል ነው ያላት። ቃሉ ግን በእምነት ተቀብለዋለች። አንድ ሰው ይሄን ቃል በእምነት ይቀበለው። ኢየሱስ ያድናል። የሆነ ነገር የሚይዝ አለ። የሆነ ነገር ይዞ የሚወጣ አለ። ስለዚህ ገባች ሴትዮ። የሚገርም ነገር ሆነ። I think ማድጋውን ስትሰበስብም ያ አበዳሪ ነበር። ከጎረቤት ከሜዳ I think እየታዘበ አይ በቃ ልጆቹ የኔ ናቸው ያለ ይመስለኛል። እነዚህ ልጆች የኔ ምንም ታርግ ተዋት። የሚገርመው ውስጥ ለካ እግዚአብሔር ታምር እያደረገ ነው። ይኸውላችሁ ስለ እናንተ ውስጥ እየተሰራ ያለ ነገር አለ። ውስጥ ለውስጥ እየሆነ ያለ ነገር አለ። አንድ ቀን ውስጥ ለውስጥ የተሰራው ነገር በአደባባይ ይወጣል። በአደባባይ ይወጣል። በአደባባይ የኔ ነገር ይወጣል የሚል በእልልታና በጭብጨባ ኢየሱስ ያድናል። የኔ ነገር በአደባባይ ይወጣል የሚል፣ የተደበቀው የተሰወረው ይወጣል የሚል። የሚገርም ነው። በሩ ሲከፈት ቤቱ ዘይት በዘይት፣ ባዶ የነበረበት ቤት በክብር ተሞላ። እንዴት ካላችሁኝ በተአምራት በድንቅ። ዛሬ ባዶ የሆንሽ ቤትሽ በተአምራት ይሞላል። ባዶ ማህፀን የተሸከማችሁ ዛሬ ማህፀናችሁ ልጅ ለመያዝ ይበረታል። ኢየሱስ ያድናል። እመኑኝ፣ ኢየሱስ ያድናል። አምናችሁ ተቀበሉ። ስትወጣ ሌላ ነገር ከፈተችው። አሁን ባዶ ነገር አይከፈትም እኮ፣ ሲኖር ስትከፍት አያሳፍርማ፣ ብትገባ አያሳፍርማ። ዛሬ የማያሳፍር ነገር በቤታችሁ ያደርጋል። ሰዎች ገብተው የማይሸማቀቁበት ነገር እናንተ ቤት ይሆናል። ገብተው ያገኛሉ። ገብተው እግዚአብሔር ኢየሱስ ያድናል። የሚገርም ነው። ዕዳው ተከፈለ። የቀረውን አስቡ። ከእግዚአብሔር የቀረ እኮ ማለት የ20 የ30 ዓመት በጀት ነው። የተረፈ ይላል። የተረፈውን ቢ ነው አይደል ያላት። እኔ ይመስለኛል የ20 የ30 ዓመት ባጀት ነው የሰጣት። እግዚአብሔር ሲመጣ የህይወት ዘመን ይዘጋዋል። ኢየሱስ ያድናል። በክብር ይዘጋዋል። ፋይናንሱን ይዘጋዋል። ያሰብከውን ሐሳብ ይዘጋዋል። ኢየሱስ ያድናል። እንደውም ከዛ ካሰብከው በላይ ያደርገዋል፣ ያትረፈርፋችኋል። ይሄን ብለን እንጨርሳለን፣ እንጸልያለን። ይሄንን ትላላችሁ፣ እኔ የምለው ኢየሱስ ያድናል። ያ አበዳሪ ልጅ ሊወስድ የመጣ ዘይት ይዞ ተመለሰ። ልጆቿ ነፃ ወጡ። ዛሬም ለሆነ ሰው እግዚአብሔር ጣልቃ ገብቷል። እመኑ፣ ለሆነ ሰው እግዚአብሔር ጣልቃ ገብቷል። እኔ ጌታ እንዲህ ብሎኛል። ዛሬ በመሃላችሁ የገባች እጅ አለች፣ የገባች እጅ አለች፣ እናንተን ከፍ የምታደርግ፣ ጠላትን ወደ ኋላ የሚመልስ። እኔ ብዙ አልናገርም፣ ትንቢታዊ ቃል ተናግሬያለሁ። እንዲህ ነው የሚሆነው። እግዚአብሔር ጣልቃ ይገባል። ያልጠበቃችሁት ነገር ቤታችሁ ይሆናል፣ ስራችሁ ቦታ ይሆናል፣ ህይወታችሁ ይሆናል። እንዲህ በሉ። አሁን ታዲያ ጠላቶቼ ወደ ኋላ ይመለሳሉ በሉ። አይሰማም። ጠላቶቼ ወደ ኋላ ይመለሳሉ። ጠላቶቼ ወደ ኋላ ይመለሳሉ። ባሪያ አልሆንም በሉ። ልጆቼም ባሪያ አይሆኑም። ባሪያ አልሆንም። ድገሙት። እግዚአብሔር ይባርከኛል። እግዚአብሔር የሁለት ሰራዊት ያደርገኛል። ወደ ስፍራ ይመልሰኛል። ባሪያ ሆኜ አልቀርም። ጤና እሆናለሁ።
ባለጠጋ እሆናለሁ፣ አገኛለሁ፣ አላጣም፣ አሸንፋለሁ፣ እወርሳለሁ፣ እሰጣለሁ፣ አካፍላለሁ፣ እቆረሳለሁ። ከኔ ብዙዎች ይተዳደራሉ፣ ብዙዎች ከኔ ይመገባሉ። ራስ እንጂ ጅራት አልሆንም፣ ከላይ እንጂ ከታች አልሆንም፣ ወራሽ እንጂ አልወረስም። ጠላቶቼ አያገኙኝም። ልጆቼ ባሪያ አይሆኑም። በከፍታ ስፍራ ይቀመጣሉ፣ አለቆች ይሆናሉ፣ ትልልቅ ሰዎች ይሆናሉ። ጠላት ከቤቴ እጁን ያነሳል። የጠላቴ ምክር ይፈርሳል። ጮክ ብላችሁ አሜን በሉና በእልልታና በጭብጨባ ጌታን እንባርካለን። ኢየሱስ ያድናል።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁን እናመሰግናለን። ሌሎች የምንለቃቸውን ቪዲዮዎች በፍጥነት እንዲደርሳችሁ like፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ለሌሎች እንዲደርስ share በማድረግ አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። ውድ የቲቲቪ Worldwide እና የግሎሪ ዞን ሚዲያ YouTube channel ቤተሰቦቻችን፣ ከእናንተ በሚደርሱን ምስክርነት እጅግ እየተባረካችሁ እንደሆነ እርግጠኞች ነን። በእግዚአብሔር ሰው በፓስተር ካሳሁን ለማ ላይ በሚሰራው በእግዚአብሔር ቅባት፣ በመዝሙሮቹ፣ በትምህርቶቹ፣ በመጽሐፍቶቹ፣ በኃይል አገልግሎቶቹ እንዲሁም በቃለ መጠይቆቹ በሁሉም አገልግሎት የተባረካችሁበት፣ በሀገር ውስጥም በውጭ ሀገርም የምትገኙ ሁሉ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን በመቆም የወንጌል ስራ አብራችሁን ለማገልገል በ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከሀገር ውጭ ለምትገኙ ቅዱሳን በ GoFundMe account በስጦታችሁ ማገልገል ትችላላችሁ። ለጥያቄ ሁሉ ኢየሱስ መልስ ነው። TTV Worldwide እና ግሎሪ ዞን ሚዲያ።